የፍቅር ክሊኒክ።
ዶክተር።
አቤት።
ተመልሰናል።
አዎ፣ እንግዲህ እንደምታየው ነው፣ አሌክስ ገብቷል። የእሱን ጉዳይ መጀመሪያ መፍትሄ እንስጥና ነው መደበኛ ሕክምናችንን የምንጀምረው።
ጀምረው። አዎ።
አዎ፣ ባለትዳር ነው፣ የልጅ አባት ነው። በአጋጣሚ ከተዋወቃት ሴት ጋር ጓደኝነት ጀምሮ አሁን ያ የድብቁ ይሄ ጓደኝነቱ በድብቅ ወደ ፍቅር ገባ። ባለትዳር እንደሆነ አታውቅም እሷ። እሱ እንግዲህ የሚለው ሳላስብ የገባሁበት ነገር ነው የሚለው። አሁን መውጫው ግን አቅቶታል እና ይሄን ድብቅ ፍቅር ለማቆም ወስኛለሁ ይላል። ግን እንዴት አድርጎ ይወጣ? ከነገርኳት ግልጹን ወይም እንዲሁ ብርቅም በቃ መምጣቱ አይቀርም፣ በልህም ሊሆን ይችላል ወይም እንግዲህ በፍቅርም እና ያኔ ደግሞ ባለቤቴም ትሰማለች፣ ትዳሬም አደጋ ላይ ይወድቃል፣ ትዳሬን እፈልገዋለሁ፣ በስራዬ ተጸጽቻለሁ፣ በዚህ ውስጥ መዘፈቅ አልፈልግም፣ ድጋሚ ማቆም ነው የምፈልገው፣ ግን እንዴት ተደርጎ ነው ይሄ መውጫውን መንገድ አሳዩኝ ነው የሚለው። እንግዲህ መውጫው መንገድ ትዳሩንም ሳያጣ ይቺም ልጅ ሳትከተለው አዎ፣ እሱ የፈለገው መንገድ ነው የምልህ።
ሁለቱንም በአንድ ላይ ማድረግ አይቻልም።
እሱ የፈለገው መንገድ በጣም
እንድንታዘበው የሚያደርገን ነገር ነው።
ሰላማዊ የሆነ መንገድ፣ በቃ ምንም አይነት ነገር የማይፈጠርበት ነው የፈለገው።
አዎ፣ እሱ ላይ ግን አሁን ጉዳዩ ላይ ሁለት ነገሮችን በይበልጥ አይበታለሁ። አንደኛው
ምን?
ራስ ወዳድነትና ውሸት።
ስለዚህ ገብተሃል ወደ ሕክምናው ማለት ነው።
አዎ፣ ሳላስበው ነው የገባሁበት የሚባል ጉዳይ አይደለም። ይሄ 6 ወራቶችን አብሮ ቆይቷል አይደል?
አዎ።
6 ወር አንድ ጊዜ ሰው ሳያስበው አንድ ቀን እሺ ተሳሳተ ብለን ልንቀበል እንችላለን። 6 ወራቶችን አምነህ የቆየህበትን ነገር ሳላስበው ነው የቆየሁበት ለማለት የሚከብድ ነገር ይመስለኛል። አንደኛው። ስለዚህ ይሄ ውሸት ነው ማለት እንችላለን።
ቅጥፈት ነው ነው አንተ የምትለው።
አዎ፣ በጣም ውሸት የሚታይበት ነው። ሌላኛው ደግሞ ራስ ወዳድነት የሚታይበት ደግሞ የሁለት ሴቶችን ህይወት አደጋ ውስጥ የጣለ ሰው ነው። የሁለት ሴቶችን ህይወት አደጋ ውስጥ ጥሎ እንደገና በጣም ለራሱ ስሜት ደግሞ እየተጨነቀ ያለ ሰው ነው። በዚህን ሰዓት ምንም ይሄ አንድና አንድ ነው መፍትሄው፣ ግልጽ ነው ማለት እዚህ ሕክምናም ባይመጣ ማድረግ ያለበትን ራሱም ሊወስን የሚችለው ነገር ነው። በቃ ይሄ የተከበረ ሰው ነው፣ ባለትዳር ነው፣ የልጆች አባት ነው። እንደዚህ አይነት ቦታ መሄዱ ስህተት ነው፣ ለራሱ የሚሰማዋል። ስለዚህ ማድረግ ያለበት ነገር አንድና አንድ ማቆም ነው። ያንን ነገር አቁሞ በቀጣይነት ለሚመጣው ነገር ደግሞ ላጠፋው ጥፋት ከዚህ በፊትም እንደምንለው የሚከፍለው መስዋዕትነት ሊኖር ይችላል። አሁን እንዳለው መታ ቤት ውስጥ ለባለቤቱ የምትናገር ከሆነ ከዛ በኋላ የሚሆነው የባለቤቱ ውሳኔ ነው። አብራ መቀጠል አብራ ያለመቀጠል ነገር የሚሆነው የባለቤቱ ውሳኔ ነው ያ። ስለዚህ ይህን ነገር እውነታውን መጋፈጥ መቻል አለበት። በቃ ለዚችኛዋ ምንም ውሎ ማደር አያስፈልገውም። ልክ ከዚህ ክሊኒክ እንደወጣ ሄዶ እውነታውን ባለትዳርና የልጅ አባት እንደሆነ በግልጽ ይንገራት። በእርግጠኝነት እችኛዋ ምናልባት ስትሰማ ባለትዳርና የልጅ አባት እንደሆነ ስታቅ ለራሷ የምትወስነው ውሳኔ ይኖራል። አሁን እሱ እንዳለው ሄዳ ግዴታ መናገርም ላይጠበቅባት ይችል ይሆናል። ምክንያቱም ባለትዳርና የልጅ አባት ከሆነ ሰው ጋር ራሷን ተደራቢ አርጋ ማቅረብ የምትፈልግ አይመስለኝም ሳስበው። ስለዚህ በግልጽነት ሄዶ ይንገራትና ቀጣይ የሚመጣውን እንግዲህ መጋፈጥ ነው ያለበት አሁኑኑ።
እሺ ነገራት በቃ ብላ ቁጭ ብትልስ፣ በቃ እሺ አይ እንደዚህ መሆኑን አላወቅኩም፣ በጣም ታሳዝናለህ ብላ አጠገቤ እንዳትደርስ ብላው ተለያዩ። ከዛስ?
ከዛ ለባለቤቱ ይንገራት ወይ የነበረበትን ዝቅጠት።
አይ ምን ያደርግ ነው የምልህ። ከዛ በኋላ ይህንን የሰራውን 6 ወር የተዘፈቀበትን ነገር አፋፍኖ ጸጥ ብሎ ይቀጥል ነው የምትለው?
እሱን እንግዲህ ለባለቤቱ አባብሎ እንግዲህ
አባብለህ የምትናገረው ነገር ነው እንዴ?
እኮ በጣም ከባድ ነው ይሄ እኮ።
ማባበል እኮ አያስፈልገውም።
በጣም ነው የሚሰማት። ግን አሁን ሳይሆን ያው ጊዜ አስቦበት ይሄ ሊደረግ የሚገባ ነገር ይመስለኛል።
ማለት አስቦበት ማለት ምን ተደርጓል? በቃ አሁን እና ምኑ ነው የሚያስበው?
ለነገሩ ለነገ ነገ ውስጥ ጥርጣሬዎችን በህይወቱ ከመፍጠር በግልጽነት ለባለቤቱም ለገባበት ነገር ስህተት መስራቱንና ባለፉት ጊዜያቶች እውነታውን ይንገራት። በቃ እውነታውን ነግሮ ይቅርታ ይጠይቃት። ባለፈ ስህተቱ መጸጸቱን፣ ተጸጽቻለሁ፣ አጥፍቻለሁ፣ በድዬሻለሁ፣ ለዚህም ደግሞ ይቅርታ አድርጊልኝ ብሎ ደግሞ እውነታውን ይናገር። አሁንም ይጋፈጥ።
በቃ ምንም ያልሰማችሁ እንደ አዲስ ነግሮ ማለት ነው።
አዎ እኮ ይሄ እችኛዋ የምትወስንበትን አያውቅም።
ከመድረሱ በፊት።
የዛሬ ወርም የዛሬ 6 ወርም መታ ከኔ ጋር እንደዚህ ግንኙነት አለው ካለችው ትዳሩ ላይ አደጋ መፍጠር ነውና አሁኑኑ የትዳሩን ዋስትና ማስጠበቅ መቻል አለበት
ነው የምትለው።
ምንም ጥያቄ የለውም። ምን ልትለው ይሆን አንተ ግን?
እሺ። አይ ምንም አላልኩም።
እሺ እኔ እንደዚህ አጥብቀህ ጠይቀኝ።
አይ ምንድነው የሚሆነው ብዬ ለማወቅ ነው። እንደዚህ አይነት ነገሮች ከዚህ በፊትም ይመጣሉ። እንደዚህ አይነት ታካሚዎች እንግዲህ መደበቅ አለበት ብዬ እኔም አላምንም። በቃ ለጥፋቱ ሁሌ ትላለህ እኮ አንተ፣ ለጥፋቱ ዋጋውን ማግኘት አለበት አይደለም?
አዎ።
የቅጣቱን ማግኘት አለበት። ስለዚህ እንግዲህ መሆን ያለበት መንገሩ ነው። በቃ እኔም በሱ እስማማለሁ። እሷ ባልሰራቸው ነገሩ ተደፋፍኖ ቀርቶ ውሸት ሊዋሻት አይገባም። በቃ ስለዚህ ምንም አልተቀጣም ማለት ነው ይሄ ሰው
አዎ እንጂ እንደዚህ ብሎ ተናግሮ ሰላማዊ ኑሮውን ምንም እንዳልፈጠረ ሰው ሊኖር ነው ማለት ነው።
እንደዛ ከሆነ። አዎ እንግዲህ ይሄ በነገራችን ላይ አከራካሪ ነገር ነው። ከዛ በኋላ ምናልባት ይሄ ሰው ተጸጽቶ በሰላምም ትዳሩን ሊቀጥል ሊችል የነበረበትን አጋጣሚ እሷም ሳትሰማ ማለት ነው ነው የሚናደው። እና በሌላም አቅጣጫ እንደው ምን ነው ዝም ለምን አይልም? በቃ ሁሉም ነገር መቼስ አይነገርም። አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ ይባላል። ይሄ የሚያከራክር ነገር ነው በሰዎች ላይ። ግን ብዙ ጊዜ ያው ከሞራል አንፃር ባይሆን ነው የሚሻለው፣ ማለት ባይደበቅ እና እኔም በዛ አምናለሁ።
በመናገሩ።
አዎ በቃ ቢናገር ይሻላል ነው እምለው በኋላ ላይ ሌላ ነገር ከሚፈጠር።
አዎ ይሄ ይሻላል።
ግን እሱም ከዚህ በኋላ እንግዲህ በዚህ የሚያቆምም አይመስልም ሁኔታው፣ እንደዚህ የሚገባ አዎ እሱ ላይ ጥሩ አይደለም እና መስተካከል አለበት፣ ራሱን ያስተካክል።
ፈገግታው ምንም አዎ ይሄ ደግሞ በብዙ ትዳሮች ላይ የሚታይም ነገር ሊሆን ይችላል አይደል?
አዎ ይታያልም እንጂ የሚታይ ነገር ነው።
እሺ ስለዚህ አሁኑኑ ይንገራት።
አዎ
ከውጤቱ ጋር እንግዲህ ይጋፈጥ ከእውነታው ጋር።
በቃ ይኸው ነው።